ጤና ይስጥልኝ ተመልካቾች፣ ዛሬ የማሳያችሁ የድንችና የካሮት አልጫ እንዲሁም ደግሞ ቀይ ስር ቆንጆ አድርገን ለጾም የሚሆን እንዴት መስራት እንደምንችል ነው። እዚህ እንግዲህ ሽንኩርት ከትፌ እያበሰልኩ ነበር። አንድ 6-5 ደቂቃ የሚሆን በስሏል። ትንሽ ዘይት አድርጌበት ነበር። አሁን ደግሞ ትንሽ ጨምራለሁ more ሳይበዛ። ይሄኛው ለድንቹና ለካሮቱ ነው። ይሄኛው ደግሞ ለቀይ ስሩ ነው። ያው እንግዲህ ዘይት ሳይበዛ ትንሽ እንደዚህ እንጨምራለን ማለት ነው። ሌላው የሚያስፈልገን እንግዲህ ቀይ ሽንኩርቱ ነው፣ እንደነገርኳችሁ እየበሰለ ያለው። ቀይ ስር፣ ይኸው የተፈጨ ቀይ ስር፣ አንድ አምስት ስድስት የሚሆን ቀይ ስር ነው ፈጨሁት። እዚህ ደግሞ አንድ አምስት የሚሆን ድንችና የተወሰነ 1 ፓውንድ የሚሆን ካሮት ልጬና ሰንጥቄ አዘጋጅቻለሁ። እዚህ ደግሞ ነጭ ሽንኩርት ነው። አሁን ነጭ ሽንኩርቱን እንጨምራለን። አንድ 2 ሾርባ ማንኪያ የሚሆን የተከተፈ፣ ድቅቅ ብሎ የተከተፈ ነጭ ሽንኩርት ለአልጫው፣ ይሄኛው ደግሞ ለቀይ ስሩ አድርገን እንጨምራለን። እናገናኝና አሁን እንግዲህ እንዳልኳችሁ ቀይ የተከተፈው ቀይ ሽንኩርት ለአንድ ለ5 ለ6 ደቂቃ already ስለበሰለ አሁን ቀጥታ መጨመር እንችላለን እና አንድ ላይ ማብሰል እንችላለን ማለት ነው። ካሮቱንና ድንቹን እዚህኛው ጋር ጨምራለሁ። እዚህ ደግሞ ቀይ ስሩን እጨምራለሁ። የፈጨሁትን ቀይ ስር፣ ተልጦ የተፈጨ ቀይ ስር ነው። እናገናኝና እናበስላለን ማለት ነው። በደንብ እንደዚህ እናገናኘዋለን። ከዚህ በኋላ ለምንጠቀመው ሰዓት ደግሞ እዚህ ስቶቭ ጋር መመልከት ትችላላችሁ ምን ያህል ሰዓት እንደወሰደ ለማወቅ። እሺ፣ አሁን ደግሞ ቅመሞችን እጨምራለሁ። እዚህ አንድ የሻይ ማንኪያ የሚሆን የተፈጨ ቁንዶ በርበሬ ቀይ ስሩ ላይ እጨምራለሁ። አልጫችንም እንዳያጠቁርብን ብዙም አልጨምርም፣ ግን ስለሚያጣፍጠው እንደዚህ እጨምራለሁ። እዚህ ደግሞ እርድ ነው። እርድ እንደዚህ አንድ የሻይ ማንኪያ፣ ደግሞ ዝንጅብል፣ የተፈጨ ዝንጅብል 2 ላይ ጨምራለሁ አንዳንድ የሻይ ማንኪያ። ከዛ አማስላለሁ ማለት ነው። አገናኛለሁ እንደዚህ በደንብ አገናኝተን እናበስላለን። እና በመሀል በመሀል ትንሽ በሰል እስከሚል ማማሰል እንዳንረሳ፣ እንዳያርብን እንደዚህ። እሺ፣ ይሄ የተፈጨ አንድ ሻይ ማንኪያ ኮረሪማ ነው። ቀይ ስር ለብቻ ጨምራለሁ። አሁን እዚህ ጋር ውሃ አፍልቻለሁ። ለድንቹ ጨምራለሁ። ድንቹና ካሮቱ ትንሽ ድንቹን በሰል እንዲያደርግልን ትንሽ ውሃ ስለሚያስፈልገው ውሃውን ጨምረን እና ትንሽ አገናኝተን ደግሞ እናበስለዋለን ከድነን። ይሄ አልጫችን ነው። ቀይ ስሩ ላይ ውሃ አልጨምርም፣ ምክንያቱም ብዙ ስለማላበስለው ከእንግዲህ። እንዲሁ አገናኝቼ አጠፋዋለሁ። ሙቀቱ ራሱ ትንሽ በሰል ያደርገዋል ማለት ነው። በጣም ብዙ በጣም መብሰል የለበትም ቀይ ስሩ። እዚህ አሁን ምንድን ነው የማደርገው? ጨው ነው የምጨምረው። ጨው እንደዚህ እንደ ፍላጎታችሁ መጨመር ትችላላችሁ። እኔ እንግዲህ አንድ ሙሉ ሻይ ማንኪያ እንደዚህ ጨምሬ ያገናኘውና እሳት ይበቃዋል። አጠፋለሁ ቀይ ስሩ። ሽንኩርትና ከነጭ ሽንኩርት ስለሆነ አሁን ደግሞ አንድ ሻይ ማንኪያ የሚሆን ጨው ድንቹና ለካሮቱ አደርጋለሁ። አገናኘዋለሁ። ትንሽ መረቅ ያለው ሲሆን አልጫው ይጣፍጣል። ለዛ ነው የጨመርኩበት ውሃ። እንዲሁም ድንቹን እንዲያበስለው ስለሚጣፍጥ ማለት ነው። ትንሽ እናበስለዋለን። እሺ፣ አሁን አልጫው ጨርሷል፣ በስሏል። እሳቱን አጠፋለሁ። እንዴት እንደሚጣፍጥ እንቀምሳለን። እንግዲህ ተመልካቾች፣ እንደዚህ ቆንጆ ሆኖ በስሎ ቀርቧል። እዚህ ጋር የምትመለከቱት ምስር ወጥ እንግዲህ በቀደም ስላሳየኋችሁ ነው ድጋሚ እንግዲህ ሲሰራ እንትን ያልተባለው፣ ነገር ግን ይሄን ይመስላል ማለት ነው። በጣም ይጣፍጣል። ሰርታችሁ ሞክሩት። Thank you.